በጌታ በኢየሱስ ክርስቶስ ስም ዛሬም ይህን ትምህርት እንቀጥላለን። በዚህ ትምህርት ውስጥ ብዙ ነገር እስካሁን እንዳገኛችሁ እርግጠኛ ነኝ። ባለፈው ያቆምንበት ቦታ ላይ በተለይ ጽሑፉ የት ድረስ እንደደረሰና በተለይም በመጨረሻው ዘመን የአስቴር መጽሐፍ በተለይ በአርጤክስስ ከሞተ በኋላ ከ462 እስከ 423 ድረስ ሊሆን ይችላል በሚል በዚያ ምክንያት በግምት 435 ቅድመ ክርስቶስ በፊት የብሉይ ኪዳን መጽሐፍት ላይ ሌላ ጽሑፍ እንዳልተጨመረ የተመለከትነው። ዛሬውን ደግሞ እግዚአብሔር እንዲመክረን እንጸልያለን። እግዚአብሔር አምላክ ሆይ ምሕረትህ ብዙና በግሩም ምክርህ ዛሬም ከኛ ጋር ስላለ ተመስገን። አሁንም ልትመክረን፣ ልታስተምረን፣ አቅጣጫ ልታሳየን በተለይም ይህንን የከበረ ቃልህን በእውነትና በመንፈስ እውነት የሆነውን እንዴት ሆኖ እግዚአብሔር ሆይ ተደራጅቶ ለእኛ እንዴት እንደደረሰ ልትመክረን ስለወደድክ መንገዳችንን እንዳንስት ስለፈቀድክ እናመሰግንሃለን። ቀሪው ጊዜ ደግሞ እኔን ባሪያህንም የሚሰሙትን ሁሉ እግዚአብሔር ሆይ ቅዱሱ መንፈስህ ይረዳቸውና እግዚአብሔር ሆይ ይመክራቸው ያስተምራቸው ዘንድ ለሌሎች የሚተርፉ ዘንድ ሁሉንም ለአንተ አሳልፌ የሰጠው ሁሉ ሲሆን ለአንተ ክብር ይሁን፣ አሜን። እንግዲህ ባለፈው እንዳነሳሁት ይሄ የአይሁድ ሕዝብ ታሪክ እንደ መታሰቢያ ባሉ በዓሎች ላይ ሌሎች መጽሐፍ ተጽፈዋል። ነገር ግን እነዚህ ጽሑፎች ተመዝነው ቀደም ካሉ ዓመታት ጀምሮ ከነበሩ የእግዚአብሔር ቃሎች ጋር መጨመር የሚገባቸው ሆኖ ስላልተገኘ በእነዚህ በእግዚአብሔር በነገራችን ላይ ሁለት ተመሳሳይ ዓመታት ያልተነገረባቸው ዓመታቶች አሉ። ይህም እስራኤላውያን ወደ ግብፅ ከገቡበት ዮሴፍ ከገባበት እና ከዚያ በኋላ የእሱ ቤተሰቦች ሰባዎቹ ከገቡበት ጊዜ ጀምሮ ለ400 ዓመት ጸጥታ ነበረ። ከዚያ በኋላ ደግሞ ሁለተኛው ደግሞ 400 ዓመታት በተለይ መጽሐፈ አስቴር በተለይ ሚክያስ መጽሐፍ ጀምሮ እስከ ጌታ ኢየሱስ ክርስቶስ ልደት ድረስ ለ400 ዓመት እግዚአብሔር ዝም ያለባቸው ጊዜዎች እንደሆኑ ነው የምናውቀው። እንግዲህ በአጠቃላይ ከብሉይ ኪዳን ውጭ የሆኑት የአይሁድ ጽሑፎች ስንመለከት መለኮታዊ ስልጣን ያላቸው የእግዚአብሔር ቃሎች ተቋርጠዋል የሚለው አስተሳሰብ ከመጽሐፍ ቅዱስ ውጭ በሆነ በርካታ የአይሁድ ጽሑፎች እንደተረጋገጠ እናያለን። ምክንያቱም በእነዚህ ዓመታት ውስጥ እግዚአብሔር የተናገረባቸው ጊዜዎች ውስጥ ስላልሆኑ። ለምሳሌ እነዚህ የተጻፉት መጽሐፎች አንዳንድ ነገር ብንወስድ በአንደኛ መቃብያን በተለይ በቅድመ ክርስቶስ ልደት በፊት በዓመተ ዓለም ውስጥ በ100 ዓመት ውስጥ ጸሐፊው ስለረከሰው መሰዊያ እንዲህ በማለት ጽፏል። ነቢይ መጥቶ መሰዊያው ድንጋዮች ምን ማድረግ እንደሚገባው እስኪነግራቸው ድረስ የመሰዊያውን ድንጋዮች ነቃቅለው ከተራራው ቤተ መቅደስ መካከል ስፍራ አኖሩት ይላል። እንግዲህ ምን ማለት ነው? የመቃብያን ምዕራፍ 4 ከቁጥር 45 እስከ 46 እነዚህ አዋልድ መጽሐፍ የምንላቸው ነው። እንደ ብሉይ ኪዳን ነቢያት ማንም በእግዚአብሔር ስልጣናዊ ቃል መናገር እንደማይችል እነርሱ ራሳቸው በግልጽ ተረድተውታል። እነርሱ እንደሚያስታውሱት ስልጣን ያለው ነቢይ በሕዝቡ መካከል የነበረው ከብዙ ዓመታት በፊት እንደሆነ፣ ምክንያቱም ራሱ ጸሐፊው ምንድን ነው የሚለው? ነቢያት በሕዝቡ መካከል መገለጥ ካቆመ ጀምሮ ይላል። ማን? መቃብያንን የጻፈው ሰው እንደዚህ ያለ ነገር ሆኖ አያውቅም በማለት ስለ ታላቅ ጭንቀት ይናገራል። ስለ መከራ ነው የሚናገረው። ምክንያቱም እስቲ በአንደኛ መቃብያን ምዕራፍ 9 ከቁጥር 27 እንደገና ደግሞ ምዕራፍ 14 41ን ሁለቱን ማመሳከር ይቻላል። ምክንያቱም ከአዋልድ መጽሐፎች አንዱ ስለሆነ። እንግዲህ ዮሴፈስ እንዲህ ሲል ገልጾታል።
ዮሴፈስ የሚባለው መለኮታዊ ምሁር፣ መንፈሳዊ ስነ መለኮት ምሁር፣ ከአርጤክሰስ ዘመን ጀምሮ እስካለንበት ጊዜ ድረስ የተሟላ ታሪክ ተጽፏል። ይሁን እንጂ ከጥንታዊዎቹ መረጃዎች እኩል ዋጋ እንዳለው ተደርጎ አልተወሰደም። ምክንያቱም ትክክለኛ የነቢያት ተተኪነት አልነበረም። ይሄ ማለት የአንደኛው ክፍለ ዘመን አይሁዳዊ ይሄ ሰው የታሪክ ምሁር ነው። ይሄ ማለት ያለበት ምክንያት ዛሬ የአዋልድ ክፍሎች ተብለው ስለሚጠሩ ጽሑፎች ያውቅ እንደነበረ ነው የሚያመለክተን። እነርሱ በዚያ ዘመን የነበሩ ጓዶቹ እነዚህ ተጨማሪ ጽሑፎች እኛ በብሉይ ኪዳን ነው ብለን ከምንቀበለው ስልጣናዊ የእግዚአብሔር ቃል ጋር እኩል ዋጋ እንዳላቸው አድርገው አልተመለከቷቸውም። ምክንያቱም በዛን ጊዜ የነበረው ዮሴፈስ ይሄ ነገር በዛን ጊዜ ስለነበረው ነገር የእግዚአብሔር ቃል ጋር እኩል አይደለም ብለው ያሉትን እኛ እንዴት አድርገን ልናስቀምጥ እንችላለን? በዮሴፈስ አመለካከት በ435 ዓመተ ዓለም ምንም ከዛ በኋላ ምንም አይነት የእግዚአብሔር ቃል በመጽሐፍ ቅዱስ ላይ አልተጨመረም። የአይሁድ ምሁራን ምንድን ነው የሚሉት? ጽሑፍ ተመሳሳይ በሆነ የተደጋገመ አባባሎች መንፈስ ቅዱስ ወይም የእግዚአብሔር መንፈስ ነቢያትን የማነሳሳት ተግባር ከእስራኤል እንደተለየ ያላቸው መረዳት ያንጸባርቃሉ። በጻፏቸው ጽሑፎች በሙሉ የእግዚአብሔር መንፈስ እንደተለየ። እንግዲህ የኋለኞቹ ነቢያት ሐጌ፣ ዘካርያስና ሚልኪያስ ከሞቱ በኋላ የእግዚአብሔር መንፈስ ከእስራኤል ተለይቷል ብለው ያምናሉ። ይሄ የኩምራን ማህበረሰብ በተለይ የሙት ባህር ጥቅልሎች የተወሰደ የአይሁድ እምነት አንዱ ዘርፍ ነው። ከማንኛውም ሕግጋት የሚበልጥ ስልጣን ያለው ቃል የሚናገር ነቢይ እንደሚመጣ ይጠበቅ ነበረ። ይሄ በእነሱ መጽሐፍ ላይ የተጻፈ፣ በኩምራን በዛ በተገኘ መጽሐፍ ላይ አንድ ነቢይ ከሁሉም ነቢይ የሚበልጥ እንደሚመጣ ስለ ክርስቶስ በፊት የተነገረውን ነገር እያነሱ ነበር የሚለው። ሌላ ተመሳሳይ አነጋገር በጥንታዊ የአይሁድ ስነ ጽሑፍ ውስጥ ብዙ ቦታ እንደተገኘ ነው። ለምሳሌ ሁለተኛ ባሮክ 85 ቁጥር 3 ላይ እና የአዛርያስ ጸሎት 15 በደንብ እዛ ውስጥ ገብታችሁ ማየት ትችላላችሁ። በዚህ ምክንያት ከ435 በኋላ የነበሩ ጽሑፎች በአይሁድ ሕዝብ ዘንድ ከተቀሩት ቅዱሳት መጽሐፍ ጋር እኩል ዋጋ አልነበራቸውም። እነሱ ዋጋ የላቸውም ያሉትን እንዴት ሌላው ሕዝብ ተቀበለ? እንግዲህ ይሄንን ለእናንተ ሚዛኑን ትቼዋለሁ። እንግዲህ በዚህ ክፍል 3 የምናየው በአዲስ ኪዳን የተከናወነ ቀኖናን ነው። በኢየሱስና በአይሁድ መካከል ክርክር ስለመደረጉ ምንም የተጠቀሰ ነገር አናገኝም። ምንም በተመለከተ የቀኖናና የነዚህ የአዋልድ መጽሐፍን በተመለከተ ማለት ነው። በግልጽ ለመረዳት እንደሚቻለው በአንድ በኩል ኢየሱስና ደቀ መዛሙርቱ፣ በሌላ በኩል በእርሱና በአይሁድ መሪዎች ወይም በአይሁድ ሕዝብ መካከል ከእዝራ፣ ከነህምያ፣ ከአስቴር፣ ከሐጌ፣ ከዘካርያስና ከሚልኪያስ በኋላ በብሉይ ኪዳን ላይ ተጨማሪ ጽሑፎች ስለመኖራቸው ሙሉ ስምምነት አልነበረም። ይሄ ማለት ኢየሱስ እና የአዲስ ኪዳን ጸሐፊያን ከብሉይ ኪዳን በጠቀሷቸው ክፍሎች ውስጥ ተረጋግጧል። የሚገርመው ነገር የአዲስ ኪዳን ጸሐፊያን ከሉቃስ በስተቀር የአዲስ ኪዳን ብቻ የብሉይ ኪዳን 39ኙም ጸሐፊዎች አይሁዳውያን ናቸው። ስለዚህ በአዲስ ኪዳን ላይ ይሄ የተረጋገጠ ነገር ነው። ታሪክም እንደሚነግረን ከሆነ ኢየሱስና የአዲስ ኪዳን ጸሐፊያን የተለያዩ የብሉይ ኪዳን መጽሐፍት ክፍሎችን መለኮታዊ ስልጣን እንዳላቸው በመግለጽ ከነዛ መጽሐፍት ላይ በአዲስ ኪዳን ውስጥ ከ200 ስንት ጊዜ 95 ጊዜ በላይ ጠቅሰዋል። ከምን? ከአዋልድ አይደለም፣ ከነዛ መጽሐፍ። ከአዋልድ ወይም ከሌላ ከማንኛውም መጽሐፍ አንድም አረፍተ ነገር መለኮታዊ ስልጣን እንዳለው በመግለጽ አንድም ጊዜ አልጠቀሰም። በዚህ መልክ ሌሎቹ ጽሑፎች መለኮታዊ ስልጣን እንደሌላቸው ነው የተገለጸው። የብሉይ ኪዳን መጽሐፍት ደግሞ በአንጻሩ በመቶዎች በሚቆጠሩ ክፍሎች ውስጥ መለኮታዊ ስልጣን እንዳላቸው ተደጋግሞ በአዲስ ኪዳን እንደተነገሩ ነው የምናየው። የአዲስ ኪዳን ቅድም እንደተናገርኩት የአዲስ ኪዳን ጸሐፊያን የብሉይ ኪዳን መጽሐፍት ቀኖናን ሳይጨምር ወይም ሳይቀነስባቸው አሁን ባለው ይዘት የእግዚአብሔር የራሱ ቃል አድርገው መውሰድ እንዳለባቸው መስማማታቸው ጠንካራ ማስረጃ ነው። ምክንያቱም የአዲስ ኪዳን ጸሐፊዎች የብሉይ ኪዳንን መጥቀሳቸው ከአዋልድ መጽሐፍ በፍጹም አለመጥቀሳቸው ሁለቱ ጸሐፊዎች ላይ ስምምነት እንዳለ እናያለን። ታዲያ ይሄ distortion ወይም ይሄ መደበላለቅ ከየት መጣ ብለን ስንል በሮማ ካቶሊካዊት ቤተክርስቲያን ቀኖና ውስጥ ተካተው ነገር ግን በፕሮቴስታንት አብያተ ክርስቲያናት ቀኖና ውስጥ ስላልታቀፉ አዋልድ መጽሐፍ መባል ያለበት ምንድን ነው? አይሁድ እነዚህ መጽሐፍት ፈጽሞ እንደ ቅዱሳት መጽሐፍ ተቀብለው አያውቁም፣ ባለቤቶቹ ማለት ነው። ነገር ግን በጥንቷ ቤተክርስቲያን ታሪክ ውስጥ እነዚህ መጽሐፍት የመጽሐፍ ቅዱስ አካል ይሁኑ ወይስ አይሁኑ በሚል ጉዳይ የተከፋፈለ አመለካከት እንደነበረ ምንም ጥያቄ የለው። ምክንያቱም እነዛንም አይሁዶች በጥሞና ጊዜ፣ የእግዚአብሔር ድምፅ በሌለ ጊዜ፣ መንፈሳዊ ነገር ከመናፈቃቸው የተነሳ የተጻፉ ነገሮች ስለሆኑ በዚህ ነገር ላይ ክርክር እንደነበረ ምንም ጥያቄ የለው። ጥንታዊ የክርስቲያን መረጃ አዋልድ መጽሐፍ እንደ ቅዱሳት መጽሐፍ መታየት አለባቸው የሚለው አመለካከት ለማካተት አጥብቆ የሚቃወም ነው። ምን ማለት ነው? እስከ ተሐድሶ ዘመን ባለበት ጊዜያት በአንዳንድ አብያተ ክርስቲያናት ውስጥ ይሄ አዋልድ መጽሐፍ በጥቅም ላይ የማይውሉ ጉዳዮች ቀስ በቀስ እንደገና እንዲውሉ መጨመር ጀመሩ። ስለዚህ ጄሮም ራሱ እነዚህ መጽሐፍት አማኞች የሚጠቅም የቤተ ክርስቲያን መጽሐፍት እንጂ የቀኖና መጽሐፍ ስላለመሆናቸው ቢናገርም በላቲን ቨልጌት የመጽሐፍ ቅዱስ ትርጉም በ404 ዓመተ ምህረት በተጠናቀቀው ውስጥ እንዲካተቱ መደረጉ በቀኖና ውስጥ እንዲጨመሩ አበረታቱታል። ማን ነው? ቬልጌት የተባለው ሰው። ይሄ የላቲን ቬልጌት ትርጉም በቀጣዮቹ ዘመናት በስፋት ጥቅም ላይ መዋል ወደፊት ባለመቋረጥ እንደ ልብ እንደሚገኝ ዋስትና እየሰጠ ሲሄድ፣ ነገር ግን original ኡ ያለመሆኑ የጽሁፎቹ የዕብራይስጥ ቅጂ ይደግፏቸው ዘንድ ከጀርባቸው ከአይሁድ ቀኖና መካከል አለመገኘት እንዲሁም በአዲስ ኪዳን መጽሐፍ ውስጥ አለመጠቀስ ብዙዎቹ ምን እንዲያደርግ አድርጓል? በጥርጣሬ እንዲያዩአቸው አድርጓል። ምክንያቱም የመጀመሪያው በዕብራይስጥ ነው፣ ያኛው በግሪክ ነው። ከዛ በኋላ እየተጻፉ የመጡት ነገሮች በተለያየ በላቲን እየተጻፈ ሲመጣ ችግሩ እዛ ውስጥ አለመኖራቸው ሲታይ ጥርጣሬ ውስጥ፣ ለምሳሌ ዛሬ ያለው ጥንታዊው የክርስቲያኖች የብሉይ ኪዳን መጽሐፍት ዝርዝር በ170 ዓመተ ምህረት በሰርዴስ ጳጳስ በሜልቶ የተዘጋጀ ነው። ወደ ምስራቅ ወጥቼ እነዚህን መጽሐፍት በምሰብክበትና በስራ ላይ በምዋልበት ቦታ ስደርስ የብሉይ ኪዳን መጽሐፍትን በትክክል አወቅኋቸው። እኔም እውነቱን ገልጬ በማስፈርት መጽሐፍቱን ላክሁላችሁ ብሎ ባዘጋጀው መጽሐፉ ላይ ገልጿል። መጽሐፍቱም እነዚህ ናቸው ብሎ ነው ያስቀመጠው። አምስቱ የሙሴ መጽሐፍት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም። ከዛ ቀጥሎ ደግሞ ኢያሱን መጽሐፍት፣ ሩት፣ መሳፍንትን፣ ሩትን፣ አራቱ የነገስታት መጽሐፍና ሁለቱ የዜና መዋዕል መጽሐፍት። እነዚህን እንግዲህ አገላለጡ በስርዓት ነው ያስቀመጣቸው። የዳዊት መዝሙር፣ የሰለሞን መዝሙር፣ ምሳሌዎች፣ ጥበብ፣ መክብብ፣ መኃልየ መኃልይ፣ ኢዮብ፣ ከዛ ደግሞ ትንቢቶችን ደግሞ ሲያስቀምጥ ትንቢተ ኢሳይያስ፣ ኤርምያስ፣ 12ቱ ደቂቀ ነቢያት በአንድ መጽሐፈ ዳንኤል፣ ሕዝቅኤል፣ እዝራ እነዚህን የመሳሰሉት። እንግዲህ እዚህ ላይ ይሄ ሜልቶ አሁን በእጃችን ከሚገኙት የብሉይ ኪዳን መጽሐፍት መካከል መጽሐፈ አስቴርን ከማስቀረቱ በስተቀር፣ መጽሐፈ አስቴርን አስቀርቶ ነበር ሜልቶ ጋር፣ ከአዋልድ መጽሐፍ የአንዱም ስም አለመጠቀሱ የሚያስደንቅ ልብ መባል ያለበት ነው። የሜልቶ የታወቀ ሰው ስለሆነ። እንግዲህ አውሳቢያስም ይሄ አርጌን የአሁን የብሉይ ኪዳን መጽሐፍት ቀኖና በተለይ መጽሐፈ አስቴርን ጭምር የያዘውን ትክክል መሆኑን ይሄ ሰው ስለ አውሳቢዮስ ፈትሻችሁ ማግኘት ትችላላችሁ። የታወቀ ሰው ነው። ጠቅሶ እንዳረጋገጠ ነው። አርጌን አንድም የአዋልድ መጽሐፍ ቀኖናዊ መሆኑን አላረጋገጠም። እነዚህ የምጠቅሳቸው ሰዎች ታዋቂ ስለሆኑ ነው። የእነሱን የግል ሕይወት በግል በሌላ መልኩ መናገርና መግለጽ ይቻላል። እንዲያውም ምን ይላል? የመቃብያን መጽሐፍት ከቀኖና መጽሐፍት ውጪ ስለመሆናቸው በግልጽ አስቀምጧል። አርጌ የተባለው ኦሪጅን ነው የሚሉት፣ አንዳንዶቹ አርጌን ይሉታል። በተመሳሳይ መልኩ በ367 ዓመተ ምህረት ታላቁ የአሌክሳንድሪያ ጳጳስና የቤተ ክርስቲያን መሪ አትናቴዎስ፣ ያው እንግዲህ ስለ አትናቴዎስ ብዙ መናገር አስፈላጊ አይደለም። እንግዲህ በጦርነት ጊዜ ብዙ ነገር ሲመራ እንዴት አድርጎ ወደ ክርስትና ሕዝብ ሁሉ እንዲመጣ እንዳደረገ ይህን ሁሉ አይተናል በሌላ ትምህርት። እዚህ ላይ ፓስካል ሉተር የተባለው በጻፈበት ጊዜ አሁን በእጃችን ያለውን የአዲስ ኪዳን መጽሐፍትና ከአስቴር መጽሐፍ በስተቀር ሁሉንም የብሉይ ኪዳን መጽሐፍት ቀኖና ዘርዝሯል። ብዙ ጊዜ የአስቴር መጽሐፍ የአስቴር መጽሐፍ ብዬ ስል በውስጡ እግዚአብሔር የሚል ጽሑፍ ስለሌለ ነው ብዙዎቹ በዛ ነገር ውስጥ ተይዘው የነበሩት። በአጠቃላይ ግን አትናቴዎስ ከአዋልድ መጽሐፍ መካከል የሰለሞንን ጥበብ፣ የሲራክ ጥበብ፣ ዮዲትና ጦቢት የተባሉትን ጠቅሶ እነዚህ መጽሐፍት በእርግጥ በቀኖና መጽሐፍት ውስጥ አለመካተታቸውን ሲናገር፣ ነገር ግን በቅርቡ ከእነርሱ ጋር የተቀላቀሉ ክርስቲያኖችና እግዚአብሔርን መምሰል የሚፈልጉ ሁሉ በእነዚህ ጽሑፎች እንዲማሩ አባቶች መፍቀዳቸውን ገልጿል። ለመማር የሆነ ሆኖ ሌሎች የቤተ ክርስቲያኒቷ መሪዎች በርካታ የአዋልድ መጽሐፍትን እንደ መጽሐፍ ቅዱስ ጠቅሷቸዋል። በእነዚህ በርካታ መጽሐፍት ውስጥ የአስተምህሮና የታሪክ መፋለስ ምን አምጥቷል? ችግር ታይቷል። እንግዲህ እውነቱን እየተነጋገርን ስለምንሄድ ማለት ነው። ይህን በሚመለከት ኢጄ ያንግ የተባለ ሰው እንዲህ በማለት ዘግቧል። እነዚህ መጽሐፍት መለኮታዊ ስር መሰረት እንዳላቸው የሚገልጽ ምንም ነገር የላቸውም በሚል። ይሄ እንግዲህ በየዘመኑ ነገሮችን እግዚአብሔር በገለጠ ቁጥር እየተከናወነ የመጣ ነው። ዮዲትና ጦቢት የተባሉት ሁለት መጽሐፍት በርካታ ታሪካዊና መልክዓ ምድራዊ ስህተቶች የሚገኙባቸው። በጣም የሚገርመው ነገር መጽሐፍ ቅዱስ ታሪካዊ የሆኑ ነገሮች አሉ። እንደገና ደግሞ መልክዓ ምድራዊ ነገሮችን በግልጽ ይቀመጣሉ። እዚህ ዮዲትና ጦቢያ መጽሐፍ ላይ ግን የምናየው ታሪካዊ ስህተት አለ። እንደገና ደግሞ መልክዓ ምድራዊ የሌሉ መልክዓ ምድራዊዎች በሌሉበት ቦታ ተጠቅሰዋል እና የቅደም ተከተልም ችግር እንዳለባቸው ነው። እነዚህ መጽሐፍት ሐሰትና ማታለል ትክክል እንደሆነ ለማመልከት አሳማኝ ምክንያት ለመስጠት ደግሞ የሚሞክሩ አሉ። ድነት ለማግኘት በመልካም ስራ ላይ መመርኮስ እንደሚገባቸውም እነዚህ ትምህርቶች ያስተምራሉ። መልካም ስራ የሚሰሩ ሰዎች፣ ጥሩ ሰዎች ኃጢአትን የማራቅ፣ ለምሳሌ መጽሐፈ ሲራክና የሰለሞን ጥበብ ግብረ ገባዊነትን እንደ ቀላል ነገር ይመለከቱታል። በቃ እንደ ተራ ነገር። ዞሮ ዞሮ ጥበብ የተሰኘው መጽሐፍ ዓለም የተፈጠረው ከፍጥረት በፊት በነበሩ ቁሶች እንደሆነ ደግሞ ይገልጻል። በጣም የተዘበራረቀ፣ ዓለም የተፈጠረው በቁስ አካል ልክ እንደምን እንደ atheism ወይም እንደ ማርክሲዝም፣ እንደ ሌኒዝም። So ይሄ መጽሐፍ ሲራክ ደግሞ ምጽዋትን መስጠት የኃጢአት ስርየት እንደሚያስገኝ ያስተምራል። ይህንን ይዘው ነው የኃጢአት ስርየት ምስክር ወረቀት በካቶሊኮች ዘንድ ሲቆረጥ የነበረው። ሌላ መጽሐፈ ባሮክ እግዚአብሔር የሙታንን ጸሎት እንደሚሰማ ይናገራል። በጣም ተቃራኒ። መቃብያን መጽሐፍ ውስጥ ደግሞ ታሪካዊና መልክዓ ምድራዊ ስህተቶች ይስተዋላል። ይህንን እንግዲህ ለማገናዘብ ብዙ የእግዚአብሔር ሰዎች ብዙ ደክመዋል። በ1546 ዓመተ ምህረት ደግሞ እንደ አውሮፓ አቆጣጠር በትሬንት እስከ ተካሄደ ጉባኤ ድረስ የሮም ካቶሊክ ቤተክርስቲያን አዋልድ መጽሐፍትን አንደኛና ሁለተኛ ኢስድራን እንዲሁም ከምናሴ ጸሎት በስተቀር በይፋ ቀኖናውያት አካላት መሆናቸውን አውጃ ነበር። ምክንያቱም ቅድም ላልኳችሁ ሙታን ጸሎት መደረጉን፣ ሰው ምጽዋት በመስጠቱ መጽደቁን፣ የክርስቶስን ስራ የሚያክፋፋ። የትሬንቱ ጉባኤ እንግዲህ የተጠራው የሮማ ካቶሊካዊት ቤተክርስቲያን በአንድ ጉዳይ ላይ ሳትስማማ ስትቀር ነው። ምክንያቱ የማርቲን ሉተር ትምህርቶች በፍጥነት በዚያ ዘመን በ16ኛው ክፍለ ዘመን ስለተሰራጩ፣ በዛ ምክንያትም ደግሞ በፕሮቴስታንት የተሃድሶ እንቅስቃሴ ምላሽ ለመስጠት ትልቅ ጠቀሜታና ጉልህ ነገር እያመጣ ስለሄደ፣ ከዚያም ያለፈ ደግሞ የአዋልድ መጽሐፍት ካቶሊካዊት ቤተክርስቲያን ለሙታን መጸለይ እንደሚያስፈልግ፣ ጽድቅ የሚገኘው እምነት ላይ ስራ ሊጨመር እንጂ በእምነት ብቻ እንዳልሆነ እያስተማሩ ይህንን ትምህርቶች የሚደግፉ ሀሳቦች ስለያዙ የዚህ ተቃራኒ ስለሆነ ማለት ነው። በአጠቃላይ አዋልድ መጽሐፍትን ስንመለከት ቀኖናዊያት መሆናቸውን በማረጋገጥ የሮማ ካቶሊካዊት ቤተክርስቲያን የስነ ጽሁፍ ውጤቶችን ቅዱስ መጽሐፍ የማድረግ ስልጣን አላት የሚለው አቋም ያዙ። ከዛ ደግሞ አልፎ ተርፎ ካቶሊክ ቤተክርስቲያን ምን ማድረግ አላት? ከመጽሐፍ ቅዱስ በላይ ስልጣን አለኝ በሚል የትኛውንም የስነ ጽሁፎችን የቅዱስ መጽሐፍ አካል ማድረግ ስልጣን አለን ወደሚለው ገቡ። በዚህም ጊዜ ፕሮቴስታንቶች ግን ቤተክርስቲያን የአንድን ጽሁፍ መጽሐፍ ቅዱስ የማድረግ ስልጣን የላትም፣ ነገር ግን እግዚአብሔር እንዲጻፍ ላደረገው ለራሱ ቃል እውቅና ትሰጣለች ብለው ከዚያ በኋላ ከካቶሊክ ጋር መለያየት ተፈጠረ። እዚህ ላይ አንድ ተመሳሳይ ሀሳብ እናንሳ። አንድ መርማሪ ፖሊስ ሐሰተኛ የብር ኖቶች ሐሰተኛ መሆኑን፣ እውነተኛ የብር ኖት ደግሞ እውነተኛ መሆኑን ሊያውቅ ይችላል። ይሄ ግልጽ ነው ሁላችንም። ምክንያቱም አንድ መርማሪ ፖሊስ በዚህ ሳይሰለጥን፣ even ባንኮችም እንኳን ብር የሚቆጥሩ ሰዎች እንኳን በዚህ ሳይሰለጥኑ ገንዘብ ያዥነት ላይ አይመደቡም። ነገር ግን ይህ ፖሊስ ሐሰተኛ የብር ኖቶች እውነተኛ እንዲሆን ወይም ብዙ ፖሊሶች ተባብረው በመወሰን ሐሰተኛ የብር ኖቶች እውነተኛ የብር ኖቶች እንዲሆኑ ማድረግ አይችሉም። እያወቁ ይህንን ለማድረግ የሚታገሉ ሰዎች፣ እውነተኛ የብር ኖቶችን መስራት የሚችለው ማን ነው? ህጋዊ የሆነው የብሔራዊ የገንዘብ ተቋም ብቻ ነው። ህጋዊ ያልሆኑት የሐሰተኛ የብር ኖቶች የሚሰሩት። ስለዚህ ልክ እንደዚህ በተመሳሳይ መልኩ የራሱን እውነተኛ ቃሎች በመጽሐፍ ቅዱስ ውስጥ የመጨመር ስልጣን ያለው ወይም የመቀነስ ስልጣን ያለው ልዑል እግዚአብሔር ብቻ። ካቶሊክ ቤተክርስቲያን ይህን በማድረጓ ብዙ ሰዎች ተጎድተዋል። ብዙ ታሪክ አለ። በዚህ ምክንያት አዋልድ መጽሐፎች እንደ ቅዱሳት መጽሐፍ ክፍሎች ሊታዩ አይገባም። አንደኛ፣ መጽሐፍቱ ከብሉይ ኪዳን መጽሐፍት ጋር በሚመሳሰል መንገድ ስልጣን ያላቸው ስለመሆናቸው አይናገሩም። ሁለተኛ፣ እነዚህ መጽሐፍት በጻፉት አይሁዳውያንም ዘንድ እንደ እግዚአብሔር ቃል አይቆጠሩም። ሶስተኛ፣ ኢየሱስ ወይም የአዲስ ኪዳን ጸሐፊዎች እነዚህ መጽሐፍ እንደ እግዚአብሔር ቃል ምን አያደርጓቸው? አልቆጠሯቸው። አራተኛው ደግሞ እነዚህ መጽሐፍት ከመጽሐፍ ቅዱስ ትምህርት ጋር ምን የሚሉ ናቸው? Opposite።
የሚጣረሱ ትምህርቶችን አካተዋል። እግዚአብሔር ተቃራኒ ቃል የለውም። በማይገናኙ በነዛ 40 ሰዎች ከ150 ዓመት በፊት በላይ የፈጀ ጽሑፍ በውስጡ ሌላም የተደነቀረና የሚያጋጭ ነገር እግዚአብሔርም ይህንን አይፈቅድም። ስለዚህ እነዚህ ጽሑፎች ሰው የተናገራቸው ቃል ብቻ እንጂ እንደ መጽሐፍ ቅዱስ እስትንፋሰ እግዚአብሔር እንደሌለባቸው ድምዳሜ መድረስ አለብን ማለት ነው። እነዚህ መጽሐፍት ለታሪክና ለቋንቋ ጥናት ፋይዳ ይኖራቸዋል። እንዲሁም በርካታ አይሁዳውያን ጉብዝናና እምነት በሚመለከት የብሉይ ኪዳን ዘመን ካበቃ በኋላ የተጻፉ ጠቃሚ ታሪኮች በዛ ዘመን ምን እንቅስቃሴ እንደነበረ ለማወቅ ከሞላ ጎደል ይቻላል። በአጠቃላይ ይህ ይሁን እንጂ ብሉይ ኪዳን ቀኖና መጽሐፍ ወይም እንደ መጽሐፍ ቅዱስ አካል ተቆጥረው ፈጽሞ ሊታዩ አይችሉም። ታሪክን ለመመርመር ግን ማንኛውም ክርስቲያን ቢያነባቸው አይጎዳም። ነገር ግን ከመጽሐፍ ቅዱስ እኩል ቁመና ሰጥቶ ሊቀበላቸውና በማንበብ እንዳይስት መጠንቀቅ ይገባል። ስለዚህ በዛሬው ዘመን ክርስቲያኖች እሳቤ ወይም አኗኗር ላይ የሚሰራ ምንም አይነት ምን የላቸውም። እነዚህ መጽሐፍት አዋልዶች ስልጣን የላቸው። ለማጠቃለልም የብሉይ ኪዳን ቀኖናን በሚመለከት የዛሬ ዘመን ክርስቲያኖች አስፈላጊ የሆነ የእግዚአብሔር ቃል ይሁን ወይም የእግዚአብሔር ቃል ያልሆነ ነገር ተጨምሮ ይሆን የሚል ስጋት ሊኖራቸው አይገባም። ምክንያቱም ተቀንሶ ይሆን ወይም የእግዚአብሔር ቃል ተጨምሮ ይሆን ብለን ጥርጣሬ ውስጥ መግባት አያስፈልገንም። በቃ ያለው 66ቱ መጽሐፍ canonized ነው የሆነ። እንዴት የሚለውን ነገር ቀስ ብለን እናየዋለን። በአጠቃላይ የአዲስ ኪዳን ቀኖናን ስንመለከት አሁን የብሉይ ኪዳን ላይ ነው ይሄ ሁሉ ነገር ያየነው፣ ተጨምሮም በካቶሊክም ዘንድ ሲነበብ የነበረው። ታዲያ የአዲስ ኪዳን ቀኖና ጽሑፎች እንዴት ተጀመረ የሚለውን ነገር በጥቂቱ ለማየት እንሞክራለን። የአዲስ ኪዳን ቀኖና የተጀመረው በሐዋርያት ጽሑፎች ነው። ስለ ብሉይ ኪዳን ያነሳነው ነገር አለ። እያደገ የመጣ እንደሆነ ከአስርቱ ትእዛዝ አስቀጥሎ ሙሴ፣ ኢያሱ፣ ነቢያት እስከ ሳሙኤል ድረስ እያለን ከዛ እንዲህ እያልን ብዙዎችን ነገሮች አይተናል። መጽሐፍ ቅዱስ በመጀመሪያ በጽሑፍ መልክ ሊቀርብ የቻለው ከእግዚአብሔር ታላቅ የቤዛነት ታሪክ ጋር በተያያዘ ሁኔታ መሆኑን ማስታወስ ይገባል። ይሄ ማለት ምን ማለት ነው? ብሉይ ኪዳን የአብርሃምን መጠራትን፣ የዘሮቹን አኗኗር፣ ግብፅ ባርነት መውጣትና ከባርነት መውጣትና በምድረ በዳ መንከራተት፣ የእግዚአብሔርን ሕዝብ የከነዓንን ምድር መውረሳቸው፣ ንጉሣዊ አገዛዝ መመስረታቸው፣ እንዲሁም ወደ ምርኮ ምን መሆናቸው መጓዛቸው፣ ከምርኮ መመለሳቸው እነዚህን ይዘግብልናል፣ ይተረጉምልናል የብሉይ ኪዳን። እነዚህ ታላላቅ የእግዚአብሔር ስራዎች እያንዳንዳቸው የእግዚአብሔር ቃል በሆነው በመጽሐፍ ቅዱስ ውስጥ እኛ በምንረዳው መልክ በብሉይ ኪዳን ተቀምጧል። ብሉይ ኪዳን የሚደመድመው ግን የመሲሁን መምጣት ተስፋ በመግለጽ ነው። ሚልኪያስ ምዕራፍ 1 እስከ 3፣ ምዕራፍ 1 እስከ 4፣ ምዕራፍ 4ንም ከ1 እስከ 6 ስንመለከት የቤዛነት ክርስቶስ እንደሚመጣ የተስፋ ቃል ነው። እንግዲህ በቤዛነት ታሪክ ውስጥ ቀጣይ ደረጃዎች የመሲሁ መምጣት ሲሆን ሁለተኛውና በቤዛነት ታሪክ ውስጥ ከሁሉ በላይ ከፍተኛ የሆነ ኩነት እስከሚፈጸም ድረስ ተጨማሪ ቅዱስ መጽሐፍ አለመጻፉ በጣም የሚያስደንቅ ነው። የመጨረሻው ትንቢት ስለ ክርስቶስ ከተነገረ በኋላ እንግዲህ የአዲስ ኪዳን መጽሐፍ የሐዋርያት ጽሑፎች የያዘ ከዚህ የተነሳ ነው። የኢየሱስን ቃሎችና ስራዎች በትክክል እንዲያስታውሱና ለቀጣዩ ትውልድም በትክክል ሀሳቡን ተርጉመው እንዲያስተላልፉ ማነው ትልቁን ስፍራ የሚይዘው? መንፈስ ቅዱስ። በቀዳሚነት ችሎታ የሰጠው ለሐዋርያት መንፈስ ቅዱስ።
መንፈስ ቅዱስ ይህንን ኃይልና ችሎታ እንደሚሰጣቸው ኢየሱስ ለደቀ መዛሙርቱ ከትንሣኤ በኋላ ሐዋርያት የተባሉትን እንደዚህ ብሎ አላቸው። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንዲህ በማለት ቃል ገብቶላቸው ነበር። አብ በስሜ የሚልከውን አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል። እኔ የነገርካችሁን ሁሉ ምን ያደርጋችኋል? ለመጻፍ እንዲያመቻችሁ ያስታውሳችኋል ነው የሚለው። በተመሳሳይ መልኩ ኢየሱስ ለደቀ መዛሙርቱ እውነትን በሚገባ ይረዱ ዘንድ መንፈስ ቅዱስ ተጨማሪ መገለጦች እንደሚሰጣቸው እንዲህ በማለት ቃል ገብቶላቸዋል። እንደዚህ ይላል፣ የእውነት መንፈስ በመጣ ጊዜ ወደ እውነት ምን ያደርጋችኋል? ሁሉ ይመራችኋል። Ultimate ማለት ነው። Capital T, capital truth ማለት ነው። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል። እንዲሁም ወደፊት ስለሚሆነው ደግሞ ይነግራቸዋል። ምን ብሎ? ከእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። ዮሐንስ 16 13 ቁጥር 14 መመልከት ይቻላል። በእነዚህ ጥቅሶች ውስጥ ለደቀ መዛሙርቱ ጌታ የገባላቸው የአስደናቂ ስጦታዎች ተስፋ መጽሐፍ ቅዱስንም እንዲጽፉ የሚያስችል መንፈስ ቅዱስ እንደሆነ ነው። ሁሉን ነገር ነው የሚለው። ምን ያደርጋቸዋል? ያስተምራቸዋል። ኢየሱስ ቀደም ሲል የተናገረውን ሁሉ ምን ያደርጋቸዋል? ያስታውሳቸዋል። ከዛ ደግሞ በጣም የሚገርመው ነገር ወደ እውነት ሁሉ ይመራቸዋል። ይሄ የተስፋ ቃል ለሐዋርያት ተሰጥቶ በጥንቷ ቤተክርስቲያን ውስጥ የሐዋርያት ስጦታ ማለት ያላቸው እኩል ስልጣን፣ ሰዎች ከብሉይ ኪዳን ነቢያት ጋር የእግዚአብሔርን ቃል መናገርና የመጻፍ ስልጣን እንዳላቸው ነው የተደረገው። በምን ምክንያት? በመንፈስ ቅዱስ መምጣት ምክንያት። ጴጥሮስ አንባቢዎችን እንደዚህ ይላል፣ ቅዱሳን ነቢያትም ደግሞ ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታችን የመድኃኒታችን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ፣ በማንና በማን? በሐዋርያትና በነቢያት ቅን ልቦናችሁን አነቃቃለሁ በማለት ሲያበረታታ እናያለን። ሐዋርያትን መዋሸት ማንም መዋሸት ነው? መንፈስ ቅዱስን መዋሸት ነው። ይሄ እግዚአብሔርን ከመዋሸት ጋር እኩል ነው። በጊዜው መንፈስ ቅዱስን ስለዋሹ አናንያና ሰጲራ ለምን መንፈስ ቅዱስን ትዋሻላችሁ ብሎ ሐዋርያ ጴጥሮስ እንደተናገረ እናያለን። እንግዲህ የእግዚአብሔር ቃል እንደሆነ የሚታወቅ ቃል ከሆነ መናገር እንደሚችሉ በተለይ በሐዋርያት ጳውሎስ መልእክቶች ውስጥ በተደጋጋሚ የእግዚአብሔር ቃል እንደሆነ እንመለከታለን። ሐዋርያ ጳውሎስ እንግዲህ መንፈስ ቅዱስ እንደገለጠለት የሚናገረው እንደዚህ አለ። ዓይን ያላየውን፣ ጆሮ ያልሰማውን፣ የሰው ልብ ያላሰበውን የሚለው ቃል በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ስንመለከት ይህን መገለጥ ሲናገር በመንፈስ ቅዱስ ምሪት እንደሆነ ይህንን ሲገልጽ እናያለን። ይህ ማለት በዚሁ ክፍል ውስጥ ከቁጥር 2 ጀምሮ ብታነቡት፣ ምዕራፍ 2 ጀምሮ ቁጥር 13 ስንመለከት ከሰው ጥበብ በተማርነው ቃል ሳይሆን ይላል፣ ከመንፈስ ቅዱስ በተማርነው ቃል እንናገራለን። መንፈሳዊ እውነትን የምንገልጸው በምን ቃል ነው? በመንፈሳዊ ቃል ነው። ይሄ በተመሳሳይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍ እንደዚህ ነው ያለው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 37 ማንም ነቢይ ነኝ የሚል ወይም መንፈሳዊ ስጦታ አለኝ የሚል ቢኖር ይህን የጻፉላችሁ የጌታ ትእዛዝ መሆኑን ይወቅ ይላል። ስለዚህ ጳውሎስ ለቆሮንቶስ ሰዎች የሰጠው መመሪያ ምንድን ነው ማለት ነው? የእርሱ ብቻ ሳይሆን የጌታ ትእዛዝ መሆኑን ገልጿል ማለት ነው። ጳውሎስ ሐዋርያ ስለመሆኑ የማረጋገጫ ሐሳብ ለቆሮንቶስ ሰዎች ሲጽፍ ሁለተኛ ቆሮንቶስ 13:3 ላይ ክርስቶስ በእኔ አድሮ እንደሚናገር ማስረጃ በመፈለጋችሁ ነው ብሎ ይናገራል። ሌሎች ተመሳሳይ ጥቅሶች ማቅረብ ይቻላል። ለምሳሌ ሮሜ 2:16፣ ገላትያ 1 ከ8 እስከ 9፣ አንደኛ ተሰሎንቄ፣ ሌሎችንም በዚህ slide ኡ ላይ በምታዩት ክፍል የተጠቀሱ ስለሆነ በደንብ ማየት ትችላላችሁ ማለት ነው። እንግዲህ ይህንን ካልኩኝ እንግዲህ ሐዋርያት ከብሉይ ኪዳን መጽሐፍት ጋር በእውነተኝነትና በስልጣን እኩል የሆነ የእግዚአብሔር ቃል የራሱ ቃሎች የሆኑትን ቅዱሳት መጽሐፍት የመጽሐፍ ስልጣን እንዳላቸው ነው የምንመለከተው። እንግዲህ ይህን ካልኩ ይህንን ለማድረግ ደግሞ ቃሉን ለመመዝገብ፣ ለመተርጎም እንዲሁም የክርስቶስን ሕይወት ሞትና ትንሣኤ የሚመለከቱት ቃሎች እውነተኞች መሆናቸውንና ከአማኞች ሕይወት ጋር ለማዛመድ የሚጠቅም ነው። ስለዚህ አዲስ ኪዳን ከተጻፉ ጽሑፎች አንዳንዶቹ ከብሉይ ኪዳን የቀኖና መጽሐፍት ጋር እኩል ሆነው መቀመጣቸው ብዙም አያስደንቀንም። ምክንያቱም እነዚህን ሰዎች ሐዋርያት ከእግዚአብሔር መንፈስ የተቀበሉትን ነበር የሚያስተላልፉት ማለት ነው። ለዚህም በምሳሌነት የቀረቡትን ሁለት ማስረጃዎችን ለዛሬ እንመለከትና ትምህርታችን ወደምንጨርስበት እንቃረባለን ማለት ነው። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ጴጥሮስ ሊያሳይ የፈለገው ጳውሎስ የጻፋቸውን መልእክቶች መኖራቸውን ብቻ ሳይሆን መልእክቶቹን ሁሉ ከሌሎች ቅዱሳት መጽሐፍት ጋር እኩል አድርጎ ለመቁጠር መፍቀዱን ጭምር ነው። ይሄ ማለት ጴጥሮስ እንዲህ በማለት ይናገራል። እርሱ ስለ እነዚህ ነገሮች በመልእክቶቹ ሁሉ ጽፏል። በመልእክቱም ውስጥ በቀላሉ ለመረዳት የሚያዳግቱ ነገሮች የሉም። እውቀት የጎደላቸውና ጽናት የሌላቸው ሰዎች ይላል ሌሎች ቅዱሳት መጽሐፍ እንደሚያጣምሙ እነዚህንም ደግሞ ለገዛ ፈቃዳቸው ያጣምማሉ። እዚህ ጋር ቅዱሳት መጽሐፍ ተብሎ የተተረጎመው የግሪክ ቃል ግራፔ የሚለው ሲሆን በአዲስ ኪዳን ውስጥ 51 ጊዜ ተጠቅሷል። ሁሉም ቦታ ብሉይ ኪዳንን ያመለክታል። ያለፈውን ነገር ለማጣመም በብሉይ ኪዳን የተጨመሩ ነገሮችን ለማንሳት ነው። በዚህ ምክንያት ቅዱሳት መጽሐፍት የሚለው ቃል ለአዲስ ኪዳን ጸሐፊዎች ለየት ያለ ቃል ከመሆኑም በላይ በቅዱሳት መጽሐፍት ቀኖናና በዚያ ውስጥ ለተካተቱ የእግዚአብሔር ቃሎች ብቻ ጥቅም ላይ የዋለ ቃል ነው። እንግዲህ በዚህ ጥቅስ ላይ ጴጥሮስ የጳውሎስን መልእክቶች ከሌሎች ቅዱሳት መጽሐፍት ማለትም ከብሉይ ኪዳን ቅዱሳት መጽሐፍት ጋር ይመድባቸዋል። ይሄ ማለት ምን ማለት ነው? ስለ ጳውሎስ ጽሑፎች በጴጥሮስ እይታ የእግዚአብሔር ቃል የሚል ስያሜ ማግኘትና በቅዱሳት መጽሐፍት ቀኖና ውስጥ መካተት እንደሚገባቸው ያስቆጥረዋል። እንግዲህ ይህንን ካልኩኝ በሁለተኛ ደረጃ ማስረጃ በአንደኛ ጢሞቴዎስ ምዕራፍ 5 ከ17 እስከ 18 ላይ የሚገኘው ጳውሎስ እንዲህ ይላል፣ ቤተ ክርስቲያን በሚገባ የሚያስተዳድሩ ይልቁንም በመስበክና በማስተማር የሚተጉ ሽማግሌዎች እጥፍ ድርብ ክብር ይገባቸዋል። መጽሐፉ እያብራራ ያለውን እያበራየ ያለውን በሬ አፉን አትሰር፣ ደግሞም ለሰራተኛው ደሞዝ ይገባዋል ይላልና። የመጀመሪያው ጥቅስ የተወሰደው ከዘዳግም ነው ምዕራፍ 25 ቁጥር 4 ሲሆን ሁለተኛው ለሰራተኛ ደሞዝ ይገባዋል የሚለው ግን በየትኛውም የብሉይ ኪዳን ክፍል አይገኝም። ሁለቱን ለማስታረቅ የተደረገ ቃል ነው። ይሁን እንጂ ይህን ክፍል ስንመለከት ሉቃስ ወንጌል ምዕራፍ 10 ቁጥር 7 ላይ በግሪክ ቅጂ በተመሳሳይ አይነት ተቀምጦ እናገኘዋለን። ስለዚህ ጳውሎስ የሉቃስን ወንጌል አንድ ክፍል ወስዷል ማለት ነው። የእግዚአብሔር ቃል ብሎ መጥቀሱ በግልጽ እንመለከታለን። ያም ምንድን ነው? ቅዱሳት መጽሐፍ ቀኖና አካል ሆኖ መቆጠሩ ነው።
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ እንደገና በጢሞቴዎስም ላይ ሁለቱም ምንባቦች ወደ አዲስ ኪዳን ጽሑፎች የቅዱሳት መጽሐፍት ቀኖና ክፍል ውስጥ መሆናቸው ምን ያደርጋል? ተቀባይነትን ያገኘው በቤተ ክርስቲያን ጅማሬ ላይ መሆኑ፣ ገና በጅማሬው ላይ መሆኑን ነው የምንመለከተው። እንግዲህ በአጠቃላይ ይህ ሁለተኛ ማስረጃ ብለን ያልነው ጳውሎስ ያስቀመጠው ደሞዙ ለሰራተኛው ይገባዋል የሚለው ነገር ተቀባይነት እንዳገኘ ነው። የመጀመሪያው ጥቅስ እንግዲህ ቅድም እንዳልነው የተወሰደው ከዘዳግም እንደሆነ በሉቃስም እንደተጠቀሰ እነዚህ ጽሑፎች ተቀባይነት እንዳገኙ ነው ያነሳ ነው። በአጠቃላይ ዛሬ ያየናቸው ነገሮች ይህ ሊሆን የቻለበት ምናልባት ማርቆስ ከሐዋርያው ጴጥሮስ ጋራ፣ ሉቃስ ወንጌልና የሐዋርያት ሥራ ጸሐፊ ደግሞ ከሐዋርያው ጳውሎስ ጋራ የቅርብ ግንኙነት ስለነበራቸው ነው። በተመሳሳይ መልኩ የይሁዳ መልእክት ጸሐፊ ከያዕቆብ ማለት ይሁዳ አንድን ይመልከቱ ከነበረው ግንኙነት አኳያና የኢየሱስም ወንድም ስለነበረ መልእክቱ ግልጽና ተቀባይነት እንዲኖረው ሆኗል ማለት ነው። በቤተ ክርስቲያን ያሉ ብዙዎች የዕብራውያን መልእክት ቀኖናውያን መቀበል በተመለከተ ከፍተኛ ግፊት እያደርጉ ከጳውሎስ ጸሐፊነት ጋር በማያያዝ ነው። ነገር ግን ከጥንት ጀምሮ ሌሎችም ደግሞ የተለያዩ አመለካከቶች ጳውሎስ ይህን መጽሐፍን አልጻፈም በማለት ተቃውሞ ሀሳባቸውን ሲያቀርቡ እናያለን። ዞሮ ዞሮ በ254 ዓመተ ምህረት አካባቢ የሞተው ኦሪገን የተባለው የቤተክርስቲያን አባት የዕብራውያንን ጸሐፊ የሚመለከት የተለያዩ አስተያየቶች ጠቅሶ እንዲህ ብሎ ያጠቃልላል። ነገር ግን ይህ መልእክት በትክክል ማን እንደጻፈው የሚታወቀው ወይም የሚያውቀው እግዚአብሔር ብቻ ነው በማለት ይደመድመዋል። እንግዲህ ለዛሬ እዚህ ላይ እናቆምና በሚቀጥለው ስለ ዕብራውያን መልእክቶች ቀኖናዊ የተገኘውን የመጽሐፉን ጸሐፊ ሙሉ በሙሉ ጳውሎስ ነው አይደለም የሚለውን ነገር ዛሬ ያየነው ሲሆን፣ እንግዲህ በአጠቃላይ ትንሽ ገባ ብለን ስለ ዕብራውያን ጸሐፊ ነካ አድርገን የምናልፍና በቀኖና መጽሐፍት ውስጥ አንድ ላይ እንዲካተት የተደረገ መሆኑን እናያለን። እግዚአብሔር ስለረዳን ስለ ዛሬው ቀን ትንሽ ውስብስብ ያለ ትምህርትም ቢሆን flow ውን እየተከተልን ስንሄድ በደንብ እንደምንረዳ እግዚአብሔር መንፈስ ቅዱስም እንደሚረዳን አምናለሁ። ጌታ ይባርካችሁ። እንጸልይና የዛሬውን ፕሮግራም እንጨርሳለን። የሰላም አምላክ ሁለንተናችሁን ይጠብቃል ተብሎ እንደተጻፈ እግዚአብሔር ሆይ ነፍስ፣ ስጋ፣ መንፈስ ሀሳባችንን አእምሯችንን ለቃልህ እንድንገዛ ከቃልህ ውጭ እግዚአብሔር ሆይ ሊያስተን የሚመጣ የትኛውም ነገር መከላከል አቅም እንዲኖረን ደግሞ በቃልህ ታምነን እግዚአብሔር ሆይ በምድራዊ ስልጣናችን እግዚአብሔር ሆይ መለኮታዊነትህ ይገለጥ ዘንድ በኢየሱስ ክርስቶስ ስም ይህን ቃል ላጠኑ ሁሉ እግዚአብሔር ሆይ መንፈስ ቅዱስ እግዚአብሔር ሆይ አብርሆትን ይሰጣቸው ዘንድ እለምንሃለሁ። ቀሪው ከዘመናችንና ጊዜያችን ሁሉ ደግሞ በሚቀጥለው ትምህርት እስከምንገናኝ ለአንተ አሳልፌ የሰጠው ክብር ሁሉ ለአንተ ይሁን፣ በኢየሱስ ስም አሜን።